Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
First Hijrah Foundation ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። ዛሬም አንድ እንግዳ አለን። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነኝ። እንግዲህ ኢንሻአላህ ከእንግዳችን ጋር ቆይታ እናደርጋለን። የቴክኒክ ችግር ስለነበር ዛሬ እንግዳችንን በስልክ ነው የምናቀርበው። ይህች እንግዳችን ለእኛ ምናልባት ለዚህ መድረክ አዲስ ትሁን እንጂ ለኢትዮጵያ ሕዝብ አዲስ አይደለችም። የምትሰራው ስራ ማሻአላህ ተባረከ ረህማን ትልቅ ስራ ነው። በህዝብ ዘንድ የተወደደች እህታችን ነች። ያላትን ነገር ታካፍለናለች ብለን እኛም ጋበዝናት። እሷም ፈቃደኝነቷን አሳየችን። እንግዲህ የቀረውን ታሪኳን ከሷ እንከታተላለን፣ እናደምጣለን። አብራችሁን ቆዩም። በመሀል እረፍት ሲኖረን ስለሷ የምናሳየው አንዳንድ ነገር ይኖራል ኢንሻአላህ። First Hijrah Foundation ለእናንተ ከመስራት በእናንተው ለእናንተው ተቋቁሞ እዚህ ደርሶ ለእናንተው ከማገልገል ወደኋላ አይልምና አልሐምዱሊላህ ረብል ዓለሚን። በዱዓችሁ ሁላችሁም አትርሱን። ያላችሁበት ሀገር ከያዘው ኸይር ነገር እንዲገጥማችሁ ልባዊ ምኞታችንን ከወዲሁ እንገልጻለን። በቀጥታ ወደ እንግዳ ይሄዳለሁ። እንግዳዬ ራሷን ታስተዋውቅ ብዬ ነው እኔ ስሟን ያላስተዋወቅኩት። እኔ ግን እንዲሁ ከላይ ርዕሱ እንዳያችሁት የምስኪኖች እናት የሚለውን ወድጄላታለሁና ይህች የምስኪኖች እናት ማን ነች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል?
ወአለይኩም ሰላም ወራህመቱላህ። አዎ ይሰማል አንዋር።
መርሐባ። በቅድሚያ እንኳን ወደ First Hijrah Foundation መድረክ እንዲሁም ወደ ዳያስፖራው ዓለም እንኳን በሰላም መጣሽ እላለሁ። ጥሪያችንን ተቀብለሽ፣ ግብዣችንን ተቀብለሽ፣ ካለሽ ጊዜ ላይ ቆጥበሽ፣ አሁን ኢትዮጵያ በተለይ ማታ ነው፣ ብርድም ሊሆን ይችላል። ይሄን ሁሉ ተቋቁመሽ ፈቃደኝነትሽን ስላሳየሽ በእኔ በ First Hijrah እና በተመልካቾች ስም በጣም አመሰግናለሁ። እንግዲህ ስምሽን አስተዋውቂንና ከዛ በኋላ ደግሞ ስለምን እንደተገናኘን እኔ እቀጥላለሁ። ከዛም አንቺ ትቀጥያለሽ። ቆይታችን ያማረ ይሆናል። ቢስሚላህ።
ኢንሻአላህ አንዋር። ስሜ ሀናን ማህሙድ ይባላል። ያው የባቡል ኸይር መስራችና ዳይሬክተር ነኝ።
መርሐባ። ባቡል ኸይር በውጭው ዓለም ላለው ሰው ምናልባት የውጭው ዓለም የማያውቀውም ሊኖር ይችላል። ኢትዮጵያ ውስጥ ግን አብዛኛው ሰው ያውቀዋል። ባቡል ኸይር እንዴት ተመሰረተ? ከዓላማው ጀምረሽ፣ ከአመሰራረቱ ጀምረሽ እስቲ እንዴት እዚህ ደረጃ እንደተደረሰ እንኳን ምናልባት ጊዜ ፈጅ ይሆናል፣ ግን እንዴት ተመሰረተ?
ያው የተመሰረተው በሁለት ልጆች ምክንያት ነው። ሁለት ልጆች በትምህርት ቤት ሰዓታቸው የሆነበት ገብተው ምግብ ሲበሉ አየሁኝ። የ12 እና የ13 ዓመት ልጆች ናቸው። ገብተው ሲበሉበት የነበረው ቤት በጣም ብዙ ጎረምሶች ያሉበት ቤት ነው። ምግቡም ዝም ብሎ ነው። ያው እዛ ቦታ ላይ ደግሞ የሚደረገው ነገር ያው የተለየ ነገር ነው። የማክፈር ስራ ስለሆነ ምን ሊያረጉ ዩኒፎርም ወገባቸው ላይ አስረው እዚህ ቤት ገቡ በሚል ያው ጠየኳቸው። እነሱም ጠዋት ምንም ነገር ሳይመገቡ እንደወጡና እናታቸው ምሳ ሰዓት እንደምንም ብዬ የሆነ ነገር ይዤ እጠብቃችኋለሁ፣ ለአሁን ውሃ ጠጥታችሁ ሂዱ እንዳለቻቸው ነገሩኝ። በቃ ከዛ ኢንሻአላህ አልኩኝ፣ ዑምር ከሰጠኝ ሰዎች በፍትህ በእኩልነት ምንም ነገር ሳይጫንባቸው በሰውነታቸው ብቻ የሚረዱበት የመመገቢያ ጣቢያ ከፍታለሁ ብዬ ነየትኩ። ይሄን ይመስላል።
ማሻአላህ። መቼ ነው፣ በምን ዓመተ ምህረት ነው የሆነው?
ወላሂ የሆነው እንኳን ከ8 ዓመት በፊት ነው። ማለት የድምጻችን ይሰማ ጊዜ ነው ንያ የነበረው ማለት ነው። ያው በዛ ሰዓት ላይ ከአንዲት ጓደኛዬ ጋር ተነጋገርን እና ኢንሻአላህ ፍቃድ እናወጣለን ብለን ስንጀምር ያው እንደማይቻልና እንደውም በቃ የሽብር ነገር ልታስፋፉ ነው፣ ከዚህ በኋላ ከጠየቃችሁ እንደውም እኛ የምናደርገው እናውቃለን ምናምን አሉ። ያው በዛ ደንግጠን ተው ነው። አሁን ደግሞ ጊዜውን ጠብቆ ዑምር ሰጥቶን ይኸው ለዚህ በቃን አንዋር።
አልሐምዱሊላህ አልሐምዱሊላህ። እኔም በአይን ያየሁት አንድ ነገር አለ። ሱብሃንአላህ፣ ከመስማት ደግሞ ማየት የበለጠ ምስክር እንደሚሆን የምናውቀው ቁርአን ላይም አንድ ታሪክ ነው ትዝ ይለኛል። ሙሳ አለይሂ ሰላም አላህ ሱብሓነሁ ወተዓላ ጋር ተነጋግረው በሚመለሱበት ሰዓት፣ ህግጋቶቹን ይዘው በሚመለሱበት ሰዓት አላህ ነግሯቸዋል፣ ህዝብ ከፍሯል፣ በላም ማምለክ ጀምሯል ብሎ።
ይሄንን ሰምተው ግን እዛ ሲደርሱና ያንን ላም ሲያዩ ደንግጠው ነው የለቀቁት የያዙትን ነገር። ለምን መስማት እንደ ማየት አይደለም፣ ማየት ነው የበለጠ እንትን የሚሰጠውና እኔም መጥቼ ያየሁት ነገር አለ። ሱብሃንአላህ በጣም ልቤን የተነካው። እኔ እስካሁን ካየኋቸው የበጎ አድራጎት ድርጅቶች እንደ ባቡል ኸይር ልቤን የነካው የለምና በተለይ ደግሞ ሱብሃንአላህ ሙስሊም ክርስቲያን ሳትይ ሁሉንም ነገር ማቀፍሽ በጣም በጣም ደስ የሚያሰኝ ነው። እንግዲህ ሃናን ሰዎች ይሄን ነገር ሲሰሙ አይከብድም ወይ፣ ይሄን ያህል ሰው ማስተናገድ አይከብድም ወይ የሚል ነገር ይመጣልና በቀን ለመሆኑ ስንት ሰዎች ይስተናገዳሉ?
አሁን ያው 1000 ሰዎች ናቸው የሚስተናገዱት።
በቀን 1000 ሰው በልቶ ይወጣል።
ይከብዳል። አዎ በልቶ ይወጣል። እንግዲህ እንዳየኸው ነው። ከአንዴም ሁለቴ ጎብኝተናልና እንግዲህ አሁን ላይ እንደዛ ነው።
መርሐባ። እንግዲያውስ እሺ እሺ፣ ቀጥይ ቀጥይ።
ግን ምንድነው? ያው እንግዲህ እንዴት ይከብዳል አልከው፣ ያው ትልቁ ነገር የተመሰረተውም ያው በኢኽላስ ነው። ንያውም የነበረው ያው እንግዲህ ከማየት ችግርን ከማየት እነዚህ ልጆችም ይሁኑ ሙስሊምም ይሁን ነን ሙስሊምም ይሁን በፍትህ በእኩልነት ሌላ የሃይማኖትም ጫና የምንም ጫና ሳይመጣበት በእኩልነት የሚመገብበት ቤት ብለን ያው ንያውም እኮ ያኔ إنما الأعمال بالنيات وإنما لكل امرئ ما نوى ነው። ንያውም ኢኽላሱም ሁሉም ነገር ተደማምሮ ነው እንጂ ባቡል ኸይር በዚህ ደረጃ ይደርሳል ያለ ማንም የለም።
አልሐምዱሊላህ አላህ Subhanahu Wa Ta'ala የልብሽን አይቶ ነገሮችን አስተካክሎልሻል። ባቡል ኸይር ከሚሰራቸው ስራዎች ውስጥ እስቲ ጥቀሽልን። ባቡል ኸይር ምን ይመስላል ለህዝብ ውስጥ ኢንሻአላህ የሚቀጥሉትን ደቂቃዎች ላንቺ ልልቀቅልሽና ከመጀመሪያ ጀምሮ እስካሁን እስካለው እየተሰሩ ያሉ ነገሮችን ግለጭልን ኢንሻአላህ።
ያው ባቡል ኸይር በዋናነት የሚሰራው ምገባ ነው። ምገባ ነው። ልብስ ያለብሳል፣ የንጽህና መጠበቂያ ይሰጣል። ሰዎች special single mom ኦችን ያሰለጥናል። አባት የሌላቸው ልጆች ግን ወጣቶች 14 15 ከሆኑ አሁን ላይ ደግሞ በልብስ ስፌትና በጫማ እያሰለጠን እንገኛለን። ያው ራሳቸውን እንዲችሉ ያደረግንበትም ነገሮች አሉ። ጫማ መስራት፣ ኩኪሶች፣ የተለያዩ ነገር። አሁን ደግሞ ልብስ ስፌት ያሰለጠናቸው ልጆች አሁን ወጥተዋል። የግላቸውን እየሰሩ ነው። የቻልነውን እየሞከርን ነው። ግን በዋነኝነት እኛ የምንመካከርበትም ቦታ ነው። ወጣቶች ይመጣሉ ለ volunteer፣ እነሱን የምንመክርበት ዲናችንን እንዴት አድርገን አጥብቀን እንደምንይዝ በፊርቃ ሳንለያይ ባቡል ኸይር ላይ ሱሪ በሂጃብ የሚያረገውም አባያ የሚለብሰውም ኒቃብ የሚያረገውም የትኛውም አይነት ሙስሊም ይመጣል። ምክንያቱም አንደኛ ያገናኘን እርዳታ ነው፣ ሁለተኛ ደግሞ የሁላችንም ተቋም ነው። የአከሌ ተቋም የአከሌ የሚባል ነገር የለም። እንዳየኸው ነው እንግዲህ ምናልባት ፌስቡካችንን ብትከታተል የየትኛውንም ሙስሊም ያካተተ ነው። በዚህ ደግሞ ከምገባውም በላይ ስኬታማ የሆንበት ነገር ነው። ወልሐምዱሊላህ ረቢል ዓለሚን። አሁን ላይ እንግዲህ እንዳየኸው ነው፣ ሰዎች ላይ እንሰራለን። ይሄው ነው እንግዲህ ያው ታውቃለህ፣ እኔ ብዙ ወሬ ማብዛት አልፈልግም።
አይ ለምን መሰለሽ ሃናን፣ ይገባኛል።
ይሄን ይመስላል አንዋር።
ኸይር ስራ የሚሰራ ሰው አያወራም ከሚለው እንትን ጥግ አይተሽው ነው። እኔ ደግሞ ምናልባት ዲያስፖራ ያለው ህብረተሰብ እኛ እንግዲህ ፌስቡካችን አልሐምዱሊላህ ረብል ዓለሚን ከ400,000 በላይ ተከታይ ያለን እና ከዚህ 400,000 ውስጥ ምናልባት አብዛኛው ላያውቀው የሚችል ይኖራል እና ምንድነው ባቡል ኸይር ሲባል ዝርዝሩን እንድትናገር የሚፈልገው ህዝቡ ጆሮ ውስጥ እንዲገባ እንዲያውቀው እንጂ አንቺ ከፍ እንድትይ ለማመስገን ወይም ደግሞ ገባሽ አይደለም የሆነ የግለሰቦች ምስጋና እንዲደርስሽ ብዬ ስላልሆነ ለኸይር ነገር ነው እያደረግን ያለ ነውና ኢንሻአላህ በዝርዝር የምትገልጪው ችግር የለውም።
አዎ አሁን ላይ እንግዲህ እንዳየኸው ነው። በዚህ በ2 አመት ነው፣ እኛ ገና አመት ከ8 ወራችን ነው። በመንግስት ባወጣው ፖሊሲ መንግስት አወዳድሮን ማለት ነው ከተመረጡ ሁለት organization መካከል እኔና መቅዶኒያ ነን፣ ማለት ባቡል ኸይርና መቅዶኒያ ነው። ወላሂ በተቻለን አቅም እንግዲህ የቻልነውን አድርገናል። Anyway ምንድነው ባቡል ኸይር ላይ ትልቁ የሰራነው ነገር ረሱል ሰለላሁ ዐለይሂ ወሰለም ሰደቃን እንዴት ነው ያስተማሩን የሚለው ላይ ነው ትኩረት ያደረግነው። ከመስፈርቱ ጀምሮ የሚደረገው ነገር በሙሉ ከረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ ነው። Even strategic plan የሰራችልን ልጅ አንድ ሳምንት ከኛ ጋር ቆይታ ነበር። እኔ ዝም ብዬ ወረቀት ላይ ላስፍር ብዬ ነው እንጂ እናንተ ሁሉን ነገር ያው ትሰሩታላችሁ። ምንድነው እኛ ከራሳችን ሳይሆን ለምሳሌ ሰዎችን በማን አሁን ለምሳሌ ሰደቃ ሰድቃ ይሄ ማመናጨቅ፣ ይሄ ለሰዎች value ያለመስጠት ምናምን ይታያል። አንዳንዴ ተበሳጭተህም ሊሆን ይችላል፣ ምንም ሊሆን ይችላል። ባቡል ኸይር ላይ ግን እንደዚህ አይነት ነገር የለም። Anyway እያንዳንዷ ነገር ከረሱል ሰለላሁ ዐለይሂ ወሰለም ቃል ጋር ትገናኛለች። በቃ እንዴት ነው በተቻለን አቅም ያንን አውጥተን ለማሳየት ነው የሞከርነው። አንዋር፣ ወንድማማችነት አለ፣ ፍትህ አለ፣ እኩልነት አለ። ባቡል ኸይር ላይ ፍቅር አለ። የሚመገቡት ምግብ በተቻለ አቅም ጽዳቱን የጠበቀ ነው። ያደረ ምግብ አንሰጣቸውም። ለሰዎች እኔ አላህ አልቆ የፈጠረን ፍጡሮች ነን። በቃ value እንሰጣለን። ትልቁ ነገር ከምገባ በላይ ለየትኛውም ኢትዮጵያዊ ክብር እንሰጣለን።
ማሻአላህ። ከጎዳና ላይም የተነሱ ሰዎች አግኝቼ ነበር ያን ያነጋገርኳቸው። እነሱም እንደገለጹት እያለቀሱ ነበር እንደውም ሲናገሩ የነበረው ስለ ባቡል ኸይርና ምን ያህል ሰዎች እስከ ጎዳና ላይ አንስተሽ የስራ ተጠቃሚ አድርገሻቸዋል፣ እድሉን ከፍተሽላቸዋል?
በአሁን ከጎዳና ያነሳናቸውና ወደ ስራ የገቡ ወደ 41 ናቸው። ከ cookies ቤቶቹ ጋር ማለት ነው። አሰልጥነን የችፕስ መጥበሻውን ምኑን እቃውን ሰጥተን ያስወጣናቸው አሉ። ከዛው ከድርጅቱ ሰርተው እንዲኖሩ እና ያው በሳምንት ትንሽ ብር ይቆጥባሉ። እዛ ባቡል ኸይር ላይ ይቆጥባሉ። ያው መጨረሻ ላይ አመት ሲሞላው መልሰን ለነሱ ነው የምንሰጣቸው። ምን ያህል ሰሩ የሚለውን check ለማድረግ ነው። አብዛኛው ባቡል ኸይር ላይ ያመጣ ነው። አብዛኛው በሸራ ቤት ያለ ቤት የሌላቸው መከራየት የማይችሉን ነው። ያው እንደነገርኩ ባቡል ኸይር ዝም ብሎ እዛ የመጣውን አይደለም የሚመዘግበው። አይተህ ሊሆን ይችላል። ቤት ለቤት ነው የምንሄደው። ማንም ሰው እዛ በር ላይ መጥቶ መዝግቡኝ ቢል አንቀበለውም። ረሱል ሰለላሁ ዐለይሂ ወሰለምም ሰደቃን ለምታውቁት ሰው ሰድቁ ነው ያሉት። ቤት ለቤት እንሄዳለን። ቤታቸው ራሱ እኮ ይመሰክራል። ማን ነው አልጋ ላይ የቀረው? ማን ነው እውነት ችግረኛ የሆነው? ማን ነው ቤቱ ባዶ የሆነው? ማን ነው ቤቱ የቀዘቀዘ የሆነው ብለን ነው በዘመቻ ነው የምንወጣው። እና አልሐምዱሊላህ አብዛኛው ከጎዳና ነው። ይሄን ያህል ቤት ውስጥ ኖሮ ምናምን እንዲፏ ያለ ሰው የተቀበልነው የለንም ብዬ ነው እንግዲህ ማስበው። ለምን ቤት ለቤትም ስለምንሄድ ማለት ነው።
ቤት ለቤት ስትሄዱ ችግር የገጠማችሁ ችግር ነበር?
አዎ ብዙ ችግር ይገጥመናል። በጣም ብዙ። ዛሬ ራሱ አንድ የገጠመን ነገር ምን አለ መሰለ፣ እኔ ሱብሃንአላህ ብዙ ነገር አይቻለሁ፣ ግን እንደ ባቡል ኸይር ሁሉም ሰው አሻራውን ቢያሳርፍ ነው የምለው። የተደሰትኩበት ነገር የለም። ዛሬ አንድ ልጅ እኛ ጋር መጣና የ9 ዓመት ልጅ እናቴ ሆስፒታል ገብታለች አለ። እናቴ ናት የላከችኝ፣ እኔና ሁለት ወንድሞቼ አንድ እህቴ አለን፣ አባት የለንም። ሰው ነው የነገራት ለሷም ሆስፒታል ከገባች አንድ ወሯ ነው። ሂዱ ባቡል ኸይር እዛ ምንም ቢሆን የምትበሉትን አታጡም፣ የምትመገቡትን ምግብ ይሰጧቸዋል። ሂዱና እናታችን ሆስፒታል ተኝታለች ብላችሁ ተናገሩ ብላን ነው ብሎ መጣ ልጁ ማለት ነው። እንግዲህ በአሁን ሰዓት ባቡል ኸይር ለእንደዚህ አይነት ራሱ በቃ ርቦኛል ብሎ ኑ እናቴን እዋት ሆስፒታል ተኝታለች ርቦኛል መቼም አትጥሉኝም የሚል ህፃን ልጅ እንግዲህ የ9 ዓመት ልጅ ቀላል አይደለም። ምናልባት እናንተ እዛ ስትኖሩ ነው እንጂ እዚህ ያለው ነገር እንዳየኸው ነው።
በጣም በጣም ከባድ ነው። አብሽሪ።
እና አልሐምዱሊላህ ምን ያህል ምልህ አንድ ነን ሙስሊም መጥቶ እንደዚህ ካለክ ምን ያህል confidence ቢኖራቸው ነው በዛ ቤት እንደው ምን ያህል ይረዱኛል ብለው ቢተማመኑ ነው ትላለህ። አልሐምዱሊላህ ምልህ እንግዲህ በተቻለ አቅም
አብሽሪ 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 ሀናን ጠንከር በይ። ኸይር ስራ እየሰራች ስለሆነ አብሽሪ፣ አላህ ጋር ይመዘገባል።
ይሄን ይመስላል አንዋር።
ሱብሃንአላህ እኔንም አስለቀሽኝ አንቺ አልቅሰሽ። እኔ ምንድነው አሁን ይሄን ነገር ስትናገሪ ምንድነው ትዝ ያለኝ? ሱብሃንአላህ ወላሂ አላህ ሱብሃነሁ ወተዓላ ትልቅ ቦታ ነው ያስቀመጠሽ። አላህ መቼም ዱንያ ላይ አኺራ ላይ የምትደሰች ያደርግሽ። የነጃሽን ታሪክ ነው ያስታወሽኝ። ሂዱ እዛ ፍትህ ያለበት ንጉስ አለና አትቸገሩም ብለው ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹን የላኩበት ይሄ መልእክቱ ይዘቱ እና አንቺ ጋር አሁን ይሄ መጥቶ ይሄ ልጅ እናቱ የላከችበት ሁኔታ አንድ አይነት ነው ለኔ። ሱብሃንአላህ። በቃ አትቸገሩም፣ ሂዱ ባቡል ኸይር። ይሄ እኮ አላህ የሰጠሽ ነገር ነውና አልሐምዱሊላህ ረብል ዓለሚን ወላሂ ነው የምልሽ። አልሐምዱሊላህ ልትይበት የሚገባ ነው። ምግብ ደግሞ አይቻለሁ። ፍርኖ ዱቄቱን ከፍርኖ ዱቄት ጀምሮ እዛው የሚሰሩ እዛው የሚጋገሩ ነገሮች እነሱ እንዴት ነው አጀማመራቸው ሀና?
እነሱ ሶስት ጓደኛሞች እንደዚሁ እንዳንተ መጥተው ጎብኝተውን እኛ በቃ ምግብ አንሰጣችሁም የሆነ ነገር እንግዛላችሁ ብለው ይህንን ዳቦ ቤት ገዙልን ማለት ነው።
ማሽኑን ማለት ነው።
ይሄ አንተ ያየኸውን ዳቦ ቤት፣ አዎ፣ ማሽኑን፣ መጋገሪያውን፣ ማኮፈሻውን፣ ሁሉ ነገሩን ገዙልን ማለት ነው። እና ሲያትል ኢማስ ጀማዓዎች ደግሞ ይሄ ማኮፈሻውን ብቻ ገዙልን። እነዚህ ሶስት ጓደኛሞች መጋገሪያውን፣ ማቡኪያውን፣ ጋሪውን ገዙልን። እና ማኮፈሻ ያስፈልጋል እኮ ስንባል ሲያትል ላይ ኢማስ ጀማዓዎች አሉ። እነሱ ደግሞ ሴቶቹ አዋጥተው ማኮፈሻውን ገዙልን ማለት ነው። እነሱ ልክ ያ ቤት ሲገዛልን እኛ ደግሞ single mom ኦችን ብቻ ለብቻቸው ልጆች የሚያሳድጉ ሙስሊምም እና non ሙስሊምም ቀላቅለን ማለት ነው። አራት ልጅ አምስት ልጅ ያላቸውን መስራት የሚችሉትን እዛ ላይ አሰለጠናቸው። ያው ፋሚሊ ዳቦ ቤት አለ፣ የምታውቅ ከሆነ ኢትዮጵያ ላይ የታወቀ ዳቦ ቤት ነው። ያ ፋሚሊ ዳቦ ቤት ዳቦና የተለያየ ጣፋጭ ነገር እንትን አላቸው፣ አሰለጠናቸው። ማሻአላህ። እና በቃ በደንብ ከሰለጠኑ በኋላ ያው እንዳየኸው እንግዲህ cookies ይሰራሉ፣ ዳቦ ቆሎ፣ ዳቦ ይጋግራሉ፣ የቅጠል ዳቦ፣ normal ዳቦ፣ የተለያየ ነገር ይሰራሉ። አልሐምዱሊላህ ያው ይሸጥላቸዋል። ደግሞ በጣም ተወዳጅ ነው cookies ኣቸው የሚሰሩት፣ ይሄ ዳቦ ቆሎ ምኑ ተወዳጅ ነው። ምናልባት ቀምሰህም ሊሆን ይችላል። አልሐምዱሊላህ በሰራነው ነገር እስካሁን አልሐምዱሊላህ ያኔ ሁሉም ሰው ለውጥ እያሳየ ነው።
ማሻአላህ። አዎ፣ እኔ ያየሁት ነገር ብዙ ነገር አለ። እኔ ከምናገር አንቺ ብትገልጪው ደስ ይላል በሚል ነው። ግን ያ ምስክርነቴን ያልገለጽኩበት ጊዜ የለም። ሃናን፣ ምናልባት አሁን ያው እንደሰማነው ሙስሊም የሆኑም ሙስሊም ያልሆኑም የህብረተሰቡ ክፍሎች ናቸው አንቺ ጋር የሚመጡት። እና አንዳንዴ ደግሞ ምን አለ፣ ድህነትም ቢሆን ምናልባት የሙስሊሙ የክርስቲያኑን ያለመብላት፣ የክርስቲያኑ የሙስሊሙን ያለመብላት ነገር የሚለውም ጥያቄ ሰዎች ጭንቅላት ውስጥ ሊገባ ስለሚችል ያንን የምትለዩበት መንገድ አለ?
አዎ፣ ዞሮ ዞሮ አንድ company እኮ ስታስተዳድር አድል መሆን አለብህ። ከራስ የሚጠበቀውን ነገር አድርገህ ነው። ከዛ በኋላ ያው ምንም ነገር የተቻልኩትን አድርጌያለሁ ከዚህ በላይ ማለት ያለብህ። እኛ አሁን ለሙስሊምም ለክርስትና እምነት ተከታዮችም የተለያየ ወጥ ሰሪዎች ናቸው ያሉት። ያው ሙስሊሙ ስለሚበዛ የሙስሊሞቹ ሶስት ናቸው፣ የነዛ ደግሞ ሁለት ናቸው ወጥ ሰሪዎች ማለት ነው። ራሳቸው ነው የሚሰሩት። የራሳቸው ከታትፈው በራሳቸው ድስት ነው የሚሰሩት። ሙስሊሞቹም የራሳቸውን ይሰራሉ ማለት ነው። እንትን ሲሆን የስጋ ሲሆን normal ሲሆን አንድ ላይ ነው የሚሰራው። ሁሉም ተጋግዞ ነው የሚሰራው። ማለት አሁን ሽሮ፣ ምስር ምናምን ሲሆን ተጋግዘው ይሰራሉ። የስጋ ሲሆን ለየብቻ ድስት አላቸው። ራሳቸው ስለሚሰሩ ስለሚያምኗቸው ምንም እንዲህ አይነት ነገር እንኳን አልገጠመኝም። አንድ አራት ሰዎች ነበሩ እንደዚህ ብለው የሚያስቸግሩ፣ እነሱም ተባረሩ። በቃ እናንተ እኛ ጋር መምጣት ካልፈለጋችሁና ወይም ደግሞ እነዚህ ሰዎች የሚያበሉን ነገር ትክክል አይደለም የምትሉ ከሆነ በቃ እኛም እናንተን የመቻል ግዴታ የለብንም በሚል አስፈርመን አስወጣናቸው። በተረፈ እስካሁን ሰላም ነው። በጣም ደስተኛ ናቸው። እንደውም ከሙስሊሙ ይልቅ እነሱ በጣም ደስተኛ ነው።
በጣም ደስ ይላል። እንግዲህ በቀን 1000 ሰው የሚስተናገድበት ቦታ ላይ የኮቪድም ጥያቄ ሊነሳ ስለሚችል ሀናን፣ ያንን በተመለከተስ ምን አይነት ጥንቃቄ ይደረጋል?
እንግዲህ ያው ባቡል ኸይር ላይ ማንም ሰው ሲገባ ሳይታጠብ አይገባም። ማስክ ያላደረገ ሰው ክልክል ነው። እንዳየኸው ደግሞ ባቡል ኸይር ላይ የቆሸሸ ወይም ደግሞ የተቀደደ ልብስ ለብሶ መግባት ክልክል ነው። ምንድነው ለምን እንደዛ አደረግን? አንደኛ ከየቤቱ የሰበሰብነው ልብስ በጣም ንጹህና መለበስ የሚችል ጥርት ያለ ልብስ ነው። አስጎብኝቼህ ነበር።
አዎ፣ አይቼዋለሁ።
ሁለተኛ የንጽህና የንጽህና መጠበቂያ ደግሞ ከየትም ከየትም እንሰጣለን። ቅዳሜ ቅዳሜ እንዳይሸጡትም የምንቆጣጠረው በዛ ነው። እና ስለዚህ ቆሻሻ ልብስ ለብሶ የመነቸከ ልብስ ለብሶ የመጣ ሰው አንቀበልም። አይገባም፣ ውስጥ አይገባም። 2-3 ቀን ደግሞ እንደዛ ካደረገ ይቀጣል ማለት ነው። ምንድነው ለሰዎች እኮ ምንም ነገር ስትሰጥ አደቡን ማስለመድ አለብህ። እኛ ልብስ እስከሰጠናቸው ንጽህና መጠበቂያ እስከሰጠናቸው ድረስ እነሱ ደግሞ ራሳቸውን ጠብቆ መምጣት ግዴታ አለባቸው። ስለዚህ የሚታጠቡትም ውጭ ላይ ነው። ውጭ ሳይታጠቡ አይገቡም። ማስክ ያላደረገ ሰው አይገባም። በቃ ከዛ ውጪ ማድረግ የምንችለው ይህንን ነው። በየ15 ቀኑ ትምህርት አለ ከጤና ጣቢያ እና volunteer የሙስሊም ነርሶች አሉ። በ15 ቀን እየመጡ የሚያስተምሯቸው፣ በወር አንድ ቀን ደግሞ ደም፣ ስኳርና የተለያየ ህመም ያለባቸውን ሰዎች መጥተው ያክማሉ። አሁን ላይ ደግሞ የጀመርነው ማለት ነው።
ማሻአላህ ማሻአላህ፣ በጣም ደስ ይላል። የሚገርመው ነገር አሁን እንዲህ እኔና አንቺ ስናወራው ስዕሉ ላይገባቸው ይችላል። ህንፃው ጋር ከመግባታችሁ፣ ግቢ ውስጥ ከመግባታችሁ በፊት ውጪ መታጠቢያ አለ። እዛ መታጠቢያ ጋር የቆመ ሰው አለ እና ሳሙናም ተዘጋጅቷል በስርዓቱ። እዛ ጋር ሳይታጠብ ማንም ሰው ወደ ግቢውም አይገባም። ማለት ግቢ ውስጥ አይደለም ይሄ ያለው፣ ከግቢው ውጭ ነው። እና ይሄንንም ህብረተሰቡ እንዲያውቅ ብዬ ነው። እና ከውጭ ታጥበው መግባታቸው ነው ትልቁ ነገር ደግሞ ዋናው።
አዎ፣ ውስጥ አይደለም፣ ውጭው እዛው በር ላይ ገና ሳህኑንም ሳይሰጡ ነው የሚታጠቡት። አንድ ለብቻ ለእነሱ የተቀጠረ አለ። እዚሁ ከእናንተው First Hijrah ላይ ያለ ልጅ ነው በወር የሚከፍለው ለልጁ። ኮቪድ ከገባ ጀምሮ እሱ ነው ደሞዝ የሚከፍለው። ምክንያቱም አንድ ጊዜ እንዲህ ተቀላቅለን አይቶን በጣም አዘነ እና ያው ስሙን መግለጽ አይፈልግም። እንግዲህ ምናልባት አንተ ከፈለግ ለአንተ ልነግርህ እችላለሁ።
አይ አይ ተይው፣ ለእኔ ስትነግሪኝ እነሱም ሰውም ስለሚሰማው ተይው።
አዎ፣ የእናንተ First Hijrah አባል ነው። ያው እስካሁን አንናገርም፣ ግን ኮቪድ ከገባ እስካሁን እሱ ነው የሚከፍለው። በቃ ለልጁ የሚከፍለው እሱ ነው። በር ላይ ልጁ ምንም ስራ የለውም። ሰዎችን ከጠዋት ከሚመጡበት እስከሚያልቅ ድረስ ማስታጠብ ብቻ ነው ስራው።
ማሻአላህ።
ሳሙና ጠብ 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 ያደርጋል ለሁሉም።
አዎ፣ በጣም አይቼዋለሁ። በጣም ማሻአላህ። ሀናን፣ እንግዲህ ምናልባት ይሄን ሁሉ ነገር ስናወራ ደግሞ ሰው መጠየቅ የሚፈልገው ነገር ይኖራል። የሰው ጭንቅላት ውስጥ የሚገቡ ጥያቄዎች አሉ ብዬ የማስባቸው ነው የምጠይቅሽ። ከዚህም ውስጥ አንዱ ደግሞ በቀን 1000 ሰው ስትመግብ፣ ይሄ ሁሉ የልብስ እርዳታም ስታደርግ፣ አሁን የተነጋገርናቸው ነገሮች በሙሉ ሰው ጋር እንዲደርስ ሲደረግ እነዚህ በሙሉ ወጪዎች ናቸው እና እርዳታ ከየት ታገኛለች የሚል ጥያቄ ቢነሳ ምንድን ነው ምላሽሽ?
እርዳታ ከሰዎች ነው የምናገኘው። አሁን ለምሳሌ ዳላስ የሚገኙ እህቶች አሉ፣ ቢላል ጀማአ። እነሱ ማለት የባቡል ኸይር የጀርባ አጥንት በላቸው።
ማሻአላህ።
በጣም ከመጀመሪያ ጀምረን ከ2 ወር በኋላ ነው ከኛ ጋር contact ያደረጉት። እስካሁን ድረስ ያዋጡልናል። ለረመዳን ራሱ 14 ቀን 15 ቀን በእነሱ ነው የተሸፈነው። አሁን ደግሞ የ First Hijrah ሴቶች በዚነት መሐመድ በኩል ሀበሻ ተቅዋ Muslim Global Organization በሚል የተመሰረተ አንድ የሴቶች ድርጅት አለ። አሁን ረመዳንም ረድተውናል። በፊትም ደግሞ እንጀራ ራሱ ይሄ ምንድን ነው three phase ምናምን በእነሱ ነው three phase ኡን ራሱ የተከል ነው። መጀመሪያ እንጀራ ከውጭ ነበር የምንገዛው እና እንደዚህ የተለያዩ ሴቶች ናቸው የሚያግዙን። አሁን ዚነት መሐመድ ለምሳሌ የእናንተ የ First Hijrah ውስጥ እሷ የእቃ ማጠቢያውን ያሰራችልን እሷ ናት፣ ያንን ክፍል ማለት ነው። ያው ከሴቶች አብዛኛው የምንረዳው በነገራችን ላይ የሚያዋጡትም support የሚያደርጉትም ሴቶች ናቸው። ጓደኞቻችንን እንደዚህ ደግሞ በ Zoom አንዳንዴ እንገባለን። ሲያትሎች በየወሩ 80,000 ብር ያዋጡልናል።
ማሻአላህ።
በቃ በሰው ነው ያው ሰው እያስተባበርን ነው። እንደገና ደግሞ እኛም እንዳየው የተለያየ ነገር እንሰራለን፣ አንቀመጥም። ጫማ እንሸጣለን። የተመረቱ ጫማዎች ይሸጣሉ። እንጀራ እየተጋገረ እዛ ይሸጣል። ለሰደቃ ለምናምን ሰው እኛ ጋር ያዛል። ከሱ የተወሰነ እናተርፋለን። እንጀራ 50 50 ብር ይጋገራል። አንድ ወጣት መጥቶ አንድ እንጀራ ሲጋግር 50 ብር ይከፍላል። እሱም ተሰባስቦ ጤፍ ይገዛበታል። ያው የተለያየ ነገር እንሰፋለን። ልብስ ስፌት፣ ሂጃብ እንሰራለን፣ መስገጃዎች ምናምን እየሰራን እሱን እንሸጣለን። በእንደዚህ ነው የምንተዳደረው።
ማሻአላህ። በዚህ አጋጣሚ ወይዘሮ አኒሳንም ሳንጠቅስ ማለፍ አንፈልግም። እኔም በግል የማውቀው ነገር ስላለ አይደለም።
አዎ፣ አኒሳ አሁን kitchen ኑ መጀመሪያ መሬት ላይ ነበረ ማድቤት ስንሰራ የነበረው ማለት ነው። ማድቤት የለንም። አኒሳ ነች ያንን kitchen ራሱ ያሰራችልን። አኒሳ ከመጣች ነው ወጥ እንድንሰራበት ያ ሁሉ እንዳየኸው የተደረደረው ድስት የተቀመጠበት አኒሳ ነች። እንደነገርኩ በሴቶች ነው እንዳለ።
ማሻአላህ።
እዛ የምታየው ነገር በሙሉ በሴቶች። አዎ ማሻአላህ፣ ሴቶች በጣም ነው የሚሳተፉት እና በሴቶች ነው። ያም በአኒሳ ነው። የተለያየ ነገር ረድታናለች አኒሳ። እሱም ብቻ ሳይሆን ብዙ ነገር support እያደረገችን ነው።
ማሻአላህ፣ አላህ ይጨምርላት።
ብዙ ነገር support እያደረገችን ነው።
እንግዲህ ምናልባት ወንዶቹንም እንግዲህ የሚቀሰቅስ ነገር ሊኖር ይችላል።
አላህ
ወንዶቹ እንዲንቀሳቀሱ ደግሞ ኢንሻአላህ እኛ ደግሞ ጥረት እናደርጋለን።
ኢንሻአላህ። አሁን እኛ እንግዲህ ኡምር ከሰጠንና እንግዲህ መሬት ጠይቀናል። መሬት እስክናገኝ ነው። አንዴ መሬት ካገኘን፣ የቤት ክራዩ ከቀረልን፣ እዛ ደግሞ የተለያዩ ነገሮች መስራት ከጀመርን፣ ሰፋ ያለ ቦታ አግኝተን ምናልባት ሰዎችንም ላናስቸግር እንችላለን። ግን አሁን ያለንበት ሁኔታ እንዳየኸው ነው። አንደኛ እንደ ሙስሊም የቀረን እሴት ቢኖር እቺው ሰደቃ ናት። ያው update ማድረግ ያለብን ማለት ነው። ብዙ ነገር አጥተናል። ሙስሊሞች የነበረን ብዙ ነገር ነበር፣ ግን አብዛኛዎቹን አሁን ላይ እንትን እያልን ነው። የቀረን ነገር ሰደቃ ናት። እንግዲህ በወለው ብሽቅ ተምር ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በአንድ ተምርም ቢሆን ራሳችሁን ከእሳት ተከላከሉ ነው። እንግዲህ ኢንሻአላህ።
አብሽሪ፣ መሆኑም አይቀርም። አላህ Subhanahu Wa Ta'ala ኢኽላስ ያለው ስራ ላይ ሁሉ ሁሌ ያለበትና ትልቅ ደረጃ መደረሱ አይቀርም። ሀናን፣ በዚህ አጋጣሚ ምንም የመንግስት እርዳታ ባታገኝም የመንግስት አካል የሆኑ ሰዎች ግን መጥተው እንደጎበኙ ፎቶዎችን አይቼ ነበርና ከማን እስከ ማን ድረስ ያን ቦታ ጎብኝተዋል? ምናልባት እንዲሁ የምታስታውሽው ካለ።
ወላሂ እንዳለ ጎብኝተዋል ማለት ይቻላል። ከጠቅላይ ሚኒስተሩ ጀምሮ ከንቲባ፣ የመንገድ ትራንስፖርት ሚኒስቴሯ፣ የሴቶች ሚኒስቴሯ፣ የምን ልበልህ ሚኒስቴር፣ በጣም ብዙ ሚኒስቴሮች መጥተዋል። እንግዲህ ጠቅላይ ሚኒስተር ወይዘሮ አዳነች አቤቤ፣ የተለያዩ ሚኒስተሮች፣ አምባሳደሮች፣ ባቡል ኸይርን ያልጎበኘ የለም። Even የውጭ ዜጎች፣ በብዙ የውጭ ዜጎች ተጎብኝቷል።
ማሻአላህ። አይ እኔ ምን አልሽኝ?
ዶክተር አብይ ትዊትም አድርጓል። ዶክተር አብይ በጎበኘ ሰዓት ትዊትም አድርጓል። ፌስቡክም ላይ ጽፎልናል።
ማሻአላህ። ይሄን ያነሳሁት ሆን ብዬ ነው። ምናልባት እነሱ ከጠቅላይ ሚኒስትሩ ጀምሮ ታች ድረስ የጎበኙትን ሰዎች ለእነሱም መልእክት ማስተላለፍ ስለፈለግኩ ነው ያነሳኋቸው። እንግዲህ ጎብኝተው አይተውታል፣ ምን እንደሚመስል አውቀዋል። ዶክተር አብይም ትዊት አድርገዋል ብለሻል። ስለዚህ መሬቱ ያስፈልጋልና በአስቸኳይ መሬት እንዲሰጥ ለባቡል ኸይር ይህችን መልእክት ለማስተላለፍ ነው።
አዎ ወላሂ በጣም አዝነናል። አሁን ላይ በጣም ለብዙ organization ተሰጥቷል። እኛ አሁን ከ3 ቀን በፊት ራሱ ተሸልመን ነበር። በክፍለ ከተማው ትልቅ ስራ ሰርተዋል በሚል፣ ምግብ የብዙ ሰው ችግር ቀርፏል ምናምን በሚል ብዙ ታሪክ ተነቦ ተሸልመናል። ብዙ ሽልማቶች ከመንግስት ያገኘነው አለ እንደ ባቡል ኸይር። ግን መሬት ለምን ለብዙ organization አሁን ተሰጥቷል፣ ለእኛ ለምን እንዳልተሰጠ ወላሁ አለም እንግዲህ አላውቅም። ሁሉም ነገር ጊዜውን ጠብቆ ይሆናል።
አይቀርም፣ አይቀርም፣ አይቀርም። ሀናን አንድ ጊዜ ያዥልኝና ውድ ተመልካቾች ኢንሻአላህ ቆይ እንመለስበታለን። አብሽሪ። ውድ ተመልካቾች፣ እየተከታተላችሁ ያላችሁት በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም ከምስኪኖች እናት ከሀናን ማህሙድ ጋር ቆይታ እያደረግኩ ነው። እስካሁን እንደሰማችሁት እንግዲህ ማሻአላህ በጣም ብዙ ስራ ተሰርቷል በባቡል ኸይር። ለኸይር ነገር በር ሲከፈት አላህ Subhanahu Wa Ta'ala ኒዕማውን ያበዛዋልና በየቦታው ይህንን ድምጽ የምትከታተሉ የምታዩኝም በሙሉ አደራችሁን እንግዲህ ያው መረዳት ያለበት ማን እንደሆነ የት እንደሆነ ገንዘባችሁ መውደቅ ያለበት የምታውቁት ነው የሚሆነው እና አደራ ባቡል ኸይር ትልቅ ነገር እየሰራ ስለሆነ ኢንሻአላህ ወደ መጨረሻው ላይ እንዴት contact ማድረግ እንዳለባችሁ እናወራለን። ይህ ግን ሊረዳ የሚገባው ድርጅት ነው። እኔም በአይኔ ያየሁት በጣም ብዙ ነገር አለ። በጣም በጣም ልብ የሚነካ ስራ ነው የሚሰራው።
ሃናን እንደውም ግማሹን ነው የጠቀሰችላችሁ። ምክንያቱም ስለ ራሷም ስለ ቦታው ማውራት አትወድም፣ ያው አላህ ዘንድ እንዲቀመጥላት ስለምትፈልግ ማለት ነውና ኢንሻአላህ እናንተም ይሄንን ከቁብ በማስገባት የእርዳታ እጃችሁን እንድትዘረጉ ለራሳችሁ ጥቅም ነው፣ ለማንም አይደለም። እነዛ ምስኪኖች በልተው እኛ ነው የምንጠቀመው። ወላሂ ሴቶች እየበለጡ ነው ብላለች። ወንዶቹ የት ነው ያላችሁ? በየቦታው ያለነው ወንዶች የሆነ ነገር ማድረግ ይገባናል ብዬ አምናለሁ። ምናልባት እንግዲህ አንዲት አጠር ያለች ቪዲዮ ነበረች። አብዱልመሊክ ቪዲዮ ማድረግ እንችላለን አሁን ኢንሻአላህ። እንመለሳለን።
ያው ስሜ ሀመን ማህሙድ ይባላል። የባቡል ኸይር መስራችና ዳይሬክተር ነኝ። ያው እንደ ባቡል ኸይር በሴቶች የተመሰረተ የእርዳታ ድርጅት ነው። አብዛኛው ሴት ነው፣ ከቦርድ ጀምሮ ማለት ነው። ዳይሬክተር፣ ቦርዶች፣ ጸሐፊ፣ በጣም ብዙ ሰራተኞች ሴቶች ናቸው። የሚሰራውም ሴቶች ላይ ትኩረት አድርጎ ነው። ለምሳሌ አሁን ከ621 ቤተሰቦች 100 ምናምን ብቻ ነው ወንዶች፣ እንዳለ ሴቶች ላይ ነው የሚሰራው ማለት ነው። ምንድን ነው የሚሰራው የሚለው በቋሚነት ምገባ ነው። ግን ባቡል ኸይር ምገባ ብቻ ሳይሆን የሚሰራው አልባሳት ላይ ይሰራል፣ ቤት ማደስ ላይ ይሰራል፣ ስነ ልቦና ላይ ሴቶች እንዴት ነው ራሳቸውን የሚገነቡት፣ እንዴት ነው በጌታቸው የሚተማመኑት። እኔ ብዙ ጊዜ በራስ መተማመን የሚባለውን ነገር depend ወደ ጌታ depend መሆን ነው የሚለውን ነው የምወስደው ማለት ነው። በራስ መተማመን የሚለውን ነገር አላምንም። ብዙ ጊዜ በጌታ የሚተማመን ሰው በራሱ ይተማመናል። እውነት ለመናገር ለምን ምንም ነገር ሲመጣበት ኸይር የሚሆን ሸር ከጌታዬ ነው ስለሚል በዛ ነገር confidence ይኖረዋል ማለት ነው። ስለዚህ ብዙ ነገር እንሰራለን ሴቶች ላይ። ኢንሻአላህ ወደፊት እንግዲህ ብዙ እቅዶች አሉ። እሱ ሴት ማለት ሀገር ናት ማለት ሴቶችን ከገነባን፣ ልጆቻቸውን በደንብ እንዴት ኮትኩተው እንደሚያሳድጉ ካስተማርናቸው፣ ራሳቸውን እንዲችሉ ካደረግን ጥሩ ማህበረሰብ ይፈጠራል ብዬ አምናለሁ። ምክንያቱም በቤት ውስጥም እንዳየነው ነው፣ እኛ በምናደርገው ነገር ነው ወንዶች ተሳትፏቸው ከፍተኛ የሚሆነው። ሁልጊዜ የዲን ጉዳይ ስንከራከራቸው ለዛ ነገር ጠንካራ ይሆናሉ። አሁን ለምሳሌ የሆነ ነገር ቢነሳ ቤት ውስጥ ያንን ነገር ማለት ከጌታው ጋር ከጌታችን ጋር የሚገናኝ ነገር ከሆነ serious ስንሆን እነሱ በዛ ነገር ጠንካራ ይሆናሉ ማለት ነው። ስለዚህ የሴቶች ተሳትፎ ወደፊት መምጣት አለበት ብዬ አምናለሁ። እንደ ባቡል ኸይር ዳይሬክተር ይህን ይመስላል።
ሴቶች ላይ ብቻ መተኮሩ ለምንድን ነው? ምንድን ነው ዓላማው?
ዓላማው ምንድን ነው? ወላሂ አሁን እንደ ሀገር ስታየው በጣም ብዙ ድክመት እያሳየን ነው። ኢትዮጵያ ሙስሊሞች በጣም በብዙ ነገር ደካሞች የሆኑ ነው። ምክንያቱ ምንድን ነው? ለምሳሌ ልውሰድ፣ ድምጻችን ይሰማ ላይ ትልቅ አስተዋጽኦ እናደርግ ነበር ሴቶች፣ አድርገናል ብዬ አምናለሁ። ምክንያቱም ብዙ ወንዶች ያልሰሩትን ስራ፣ ወንዶች ያላወቁትን ስራ ለምሳሌ ወረቀት በመበተን፣ አንዱ ለአንዱ መልዕክት በመንገር በብዙ ነገር ተሳትፎ ሲያደርጉ ነበር። ከዛ በኋላ ደግሞ ልክ ሲፈቱ ከሰመ ያ ነገር፣ ተመልሰን ደግሞ ወደ ቤታችን ገባ። ያ ነገር ሴቶችን ሙስሊም ሴቶች ምንም እንዳልሆኑ ነገር ነው ወደፊት እየወጣ ያለው ማለት ነው። ስለዚህ ሴቶች ላይ መስራት አንደኛ ማህበረሰብ ላይ መስራት ነው እላለሁ። ሴት ነች የምትወልደው አይደል? ስትወልድ ባል الرجال قوامون على النساء ነው። ውጭ ወጥቶ በሰራ ሰዓት እሷ ነች ልጆች የምትንከባከበው፣ እውነት ለመናገር ማለት ነው። Even እሱን የምትቀርጸው ሴት ነች አይደል? የቤት ውስጥ በምታሳየው ረህመት ነው ትዳር ተረጋግቶ የሚኖረው። ብዙ ጊዜ ሴት እውቀት ካላት፣ ረህመተኛ ከሆነች፣ አዛኝ ከሆነች ቤቷም እንደዛው ነው የሚሆነው። ብዙ ኃይለኛ ሰው ቤትና ረህመት ያለበት ቤት ስትሄድ እኩል አታይም አይደል? ድባቡ ይሄኛው በጣም ይበልጣል። በዛ በብዙ ምክንያት በቃ ሴቶች ራሳቸውን እንዲችሉ፣ በዚህ ላይ አንድ ሴት ረዳህ ማለት አምስት ስድስት ቤተሰብ ነው የምትረዳው። አሁን ባየነው ማለት ነው። ምናልባት ቆይ አሁን ጉብኝት እናደርጋለን ኢንሻአላህ። አንድ ሴት ረድተን እሷ ከጎዳና በመውጣቷ ልጆቿ፣ ለምሳሌ ጎዳና ላይ ብትወድቅ እቺ ሴት እሷ ትጎዳለች። እንዳየነው ሴት ነች፣ ብዙ ነገር ይደርስባታል። ልጆቿ ሴቶች ናቸው፣ እነሱም ብዙ ነገር ይደርስባቸዋል። አንድ ሴት ከጎዳና ማንሳት ማለት ወላሂ በጣም ብዙ ቤተሰብ save ማድረግ ማለት ነው። ያው ባየነው ማለት ነው። በእኔ አስተሳሰብ እንደዛ ነው።
አሁን ደግሞ ባለው ተጨባጭ ሁኔታ ወላሂ ወንዶች ኃላፊነታቸውን እየተወጡ አይደለም። እውነት ለመናገር ሴቶች ልብስ አጥበው ለወንዶች ጫት መቃሚያ ተደብድበው የሚሰጡበት ዘመን ላይ ነው ያለነው። ያንን ነገር መቀየር እንፈልጋለን ኢንሻአላህ በአጭር ጊዜ ውስጥ። ይህን ይመስላል። ባቡል ኸይር ወደፊት ምንድነው ዓላማው በሚለው ኢንሻአላህ የ5 ዓመት እቅዳችን ባቡል ኸይር የራሱ የሆነ ቤት ይኖረዋል። ከ5 ዓመት በኋላ ዓለም ላይ ያለ ማንኛውም ሰው ሙስሊም non ሙስሊም ፍትህ ፍለጋ ማለት ሰዎች እንዴት በእኩልነት ይኖራሉ ሲል ባቡል ኸይር መጥቶ ይጎበኛል የሚል ዓላማ አለ። ምክንያቱም ባቡል ኸይር ሙስሊምንም non ሙስሊምንም ነው የሚመግበው። እንዴት አድልነት ምን እንደሆነ ያስተማረ ድርጅት ነው እውነት ለመናገር ማለት ነው። ስለዚህ ወደፊት አድልነት ምንድን ነው ሲባል ባቡል ኸይር ምሳሌ ይሆናል ብዬ አስባለሁ።
ከተመሰረተ ምን ያህል ጊዜ ሆኖታል?
Almost ጥቅምት 11 ነው last year፣ አመት ከ4 ወር 5 ወር፣ አመት ከ5 ወር።
እስከ ዛሬ ድረስ ምን ያህል ሰዎች እርዳታ አግኝተዋል?
ባቡል ኸይር ላይ 620 ሰው save ሆኗል በምግብ። እኛ የምንመግበው በቀን ሁለቴ ቢሆንም አንድ ሰው በቀን ሶስቴ መብላት ግዴታ አይደለም። በቀን ሁለቴ ከረሃብ ያኔ ረሃብ የለበትም ብዬ አምናለሁ። እና እንደ ባቡል ኸይር በ confidence የምናገረው ነገር የባቡል ኸይር ቤተሰቦች በቃ አልተራቡም። በምግብ safe ናቸው፣ በልብስ safe ናቸው። Even ቤት ለቤት የምንወስድላቸው ያው ፓምፐርስ ከኛ ነው። ሕክምና እስካሁን አሁን የሞቱት እናቶች ወደ አራት አምስት እናቶች አባቶች ሞተውብናል። ሁሉንም ከጤና ጣቢያ ጀምረን እስከ ግል ሆስፒታል አሳክመናል። ስለዚህ ባቡል ኸይር ያሉ ቤተሰቦች safe ናቸው ብዬ አምናለሁ። በዚህ ላይ ደግሞ እርስ በርስ ይተዛዘናሉ። አሁን ላይ ደግሞ የሰራነው ስራ ምንድነው? በጣም ይተዛዘናሉ። እንደ ድሮ አይደለም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ቪዲዮ እንዳያችሁት ይሄን ይመስላል። ሀናን፣ ምናልባት አንቺ ያው ስልክ መስመር ላይ ስለሆነ ያለሽው የሚታይሽ ነገር የለም። ቪዲዮ ለህብረተሰቡ እያሳየን ነበር። ማሻአላህ ጥሩ አድርገሽ ገልጸሽዋል። እዚህም ላይ እዚህ ላይ እዛ ላይ ያልተገለጹ ነገር እዚህ ላይ ያልገለጻቸው ነገሮች እዛ ላይ የተገለጹ ስለነበሩ እነሱንም ሰው እንዲያያቸው ብዬ ነው። ቪዲዮ ደግሞ ሲሆን ቅድም እንዳልነው በአይን የሚታይ ነገር ትንሽ ለውጥ ያመጣል። ባቡል ኸይርንም ራሱን እንዲያዩት ብዬ ነው። አንድ ሌላ ቪዲዮ ያለችን ወደ በኋላ ላይ እንመለስባታለን። እንግዲህ ተመልሰን መተናል። የሚቀጥለው ጥያቄ የሚሆነው ሀናን፣ ብር ያላቸው ሙስሊሞች ኢትዮጵያ ውስጥ በብዛት እንዳሉ ይወራል እና ከነዚህ ሰዎች እርዳታ ለምንድን ነው የማይገኘው የሚል ጥያቄ መጥቷል።
ወላሁ አለም። አሁን ምን አለ መሰለ፣ ሙስሊሙ psychologically ተጎድቷል። እንዴት ተጎድቷል? በፊት በድምጻችን ይሰማ ጊዜ ማለት ያው ከወንዶቹ ባያውቁም እኛ ከተለያዩ ሰዎች connect አድርገን የተቻለንን ያው ለትግሉ የሚያወጡ ሰዎች ነበሩ። ድርጅታቸው እንዲዘጋ ወይ ደግሞ ማስጠንቀቂያ እንዲሰጣቸው ብዙ ነገር ደርሶባቸዋል። ያ psychologically የተጎዱት ነገር እስካሁን ከአእምሯቸው አልወጣም። አሁንም የሙስሊም ድርጅት ከረዳን ይመስለኛል። እኔ ምናልባት አንድ ባለሀብት ነው እንደዚህ ያለኝ፣ ግን ሌሎቹም እንደዚህ የሚያስቡ ነገር ይመስለኛል። ወላሁ አለም። አሁን ባቡል ኸይር እንግዲህ ሙስሊምም non ሙስሊምም ነው የሚመግበው። የሚፈሩበት ነገር ያለ አይመስለኝም። በጠቅላይ ሚኒስተሩ ተጎብኝቶ ይሄ ትክክል መሆኑን እንደ ሀገር እኮ ባቡል ኸይር እኮ እንደ ሀገር ነው እንትን ያመጣው። አሁን ኢትዮጵያ ውስጥ ምንም አይነት ምገባ ቦታ አልነበረም። እውነት ለመናገር ከባቡል ኸይር በፊት ተመግቦ ወደ ቤቱ የሚገባ የለም። እንደ መቄዶንያ እዛው ማኖር ካልሆነ በስተቀር ሰዎች ከቤታቸው መጥተው ምግብ በልተው ወይ ምግብ ወስደው የሚሄዱበት ድርጅት አልነበረም። ለመጀመሪያ ጊዜ አሁን በመንግስት አምስት ቦታዎች ተቋቋሙ። አሁን በዚህ ወር ማለት ነው። እንደ ሀገር ነው ይህንን ነገር ያመጣ ነው። እውነት ለመናገር ይሄን መደገፍ ነበረባቸው። በዚህ ላይ እንደዚህ አይነት ተቋም የለም። እኛ አሁን በየሶስት ወሩ ከአዲስ አበባ ፋይናንስ፣ ከሴቶችና ህጻናት፣ ከሰራተኛና ማህበራዊ ውል አድርገናል። በ confidence ማለት ነው። በየሶስት ወሩ ኦዲት ለነሱ ነው የምናስገባው የሰራነውን ስራ። ገንዘባችን በየሶስት ወሩ ኦዲት ይደረጋል። ባቡል ኸይር ላይ የገባው፣ account ላይ የገባው እቃ ደግሞ በ receipt ሰዎች ዘይት ምን ምን ሲያመጡ እሱም በ receipt የተቀበልነው ኦዲት ተደርጎ ለአዲስ አበባ ፋይናንስ፣ ለሰራተኛና ማህበራዊ፣ ለሴቶች ህጻናት ይገባል ማለት ነው። ለመጀመሪያ ጊዜ ሙስሊም organization ሆኖ ከመንግስት ጋር ውል ያደረገ ባቡል ኸይር ነው። ወላሂ እኔም በጣም ነው ግራ የሚገባኝ፣ የማይረዱበት ምክንያት ምን እንደሆነ አላውቅም።
ያጋጠሙሽ ችግሮች
ወላሂ አጂብ ነው የምለው።
እንደዚህ አይነት ሰዎች ጋር ሄደሽ ያጋጠሙሽ ነገሮች ችግሮች አሉ? ትምህርት ሊሆነን ከቻለ።
አዎ አሉ። እኛም መጀመሪያ ላይ ምንድነው ባለሀብቶችን ስናናግር ያው ከፈለክ እርዳ ካልፈለክ ተው ለራስህ ስትል ነው ብለን ነበር ምንወጣው። እንደዚህ ተለማምጠን ምናምን እርዳ ምናምን አንልም ነበር። ይሄም አንድ ስህተት ነው፣ የኛም ስህተት አለ ማለት ያው ማንም ሰው ለራሱ ነው የሚረዳው። በእርግጥ እኛም ትክክል ነን። ኢነመል አዕማሉ ቢንየቲ ነው። ገና ሰዎችን ኑ እርዱ ብለህ መለማመጥ ሸርአን ክልክል ነው። ያ ሰውዬ ራሱ ነው በቃ እንዲህ አይነት የተራቡ አሉ። ረሱል ሰለላሁ ዐለይሂ ወሰለም አንድ መስጂድ ከመገንባት እኮ ነው ያሉት። እንግዲህ መስጂድ ስንት ሰው ነው የሚሰግድበት? አንድ መስጂድ ቢገነባ አንድ ሰው ማብላት ይበልጣል። እውነትም ለምን ረሱል ሰለላሁ ዐለይሂ ወሰለም እንደዛ አሉ ስንል በአሁን ሰዓት ምግብ ማብላት በጣም ከባድ ነው። ወጪው በጣም ከባድ ነው። ሰራተኛ ማስተዳደሩ፣ organized ማድረጉ በየቀኑ ልፋት ነው። በጣም ከባድ ነው። ሀቂቃ ገባ ከብዙ ነገር ጋር ይገናኛል ማብላት ማለት ነው።
በጣም በጣም በጣም
ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እኛ አሁን ያለንበትን ድክመት ያውቃሉ። አሁን አይደለም እንደ አንድ ሙስሊም እንደ ሀገር እኮ ባቡል ኸይር መበረታታት ያለበት ነገር ነው። እንዴት ብትለኝ ለመንግስት አራያ ሆነ። እንግዲህ 7 ቀን ነው እኛ ጋር ያው ስልጠና የወሰዱት ምገባ ላይ አሁን የተሳተፉ ወጣቶች እኛ ጋር የወሰዱት። እንደ መንግስት እኮ ነው ይሄንን ያመጣ ነው ሀገር ላይ ማለት ነው። ማብላት በእኛ ደረጃ አልነበረም። በዚህ ላይ ጥራቱን የጠበቀ ምግብ፣ በዚህ ላይ አይተሃል፣ ትኩስ ምግብ ሰዎቹ ፊት ነው የሚጨለፈው። Appetite ኣቸው እየተከፈተ እንደ ሆቴል ማለት ነው። አሁን ሆቴል ኦንላይን እንዴት ነው የሚሰራው ምግብ? እንደዛ ነው። እኛ ፊት ለፊታቸው ነው የሚጨለፈው፣ እንጀራ ፊት ለፊታቸው ነው የሚጨመረው። ይሄ ራሱ ምንድነው ለነሱ ክብር። ሰዎች ለገንዘብ ነው እንደዛ የሚያደርጉት እየጎመዠ ሰው እንዲገዛቸው። እኛ ደግሞ ይሄን እንግዲህ ለእንትን ነው anyway እዛ መጥቶ ማንም ሰው ብሩን ሲሰጥ ይሄን ደግሞ እኛ የምናደርገው ያው ለሰደቃ ነው እንዳየኸው። ይሄ ራሱ ትልቅ ማስተማሪያ ነበር ለአንድ ሙስሊም ለሆነ ሰው። እና እንግዲህ ይሄን ይመስላል። ወላሂ ወላሁ አለም ችግራቸው ምን እንደሆነ አላውቅም። ግን አሁን ብዙዎቹ መሬት ካገኛችሁ መንግስት አምኖበት መሬት ከሰጣችሁ ግን ኢንሻአላህ እኛ መሬት ቤቱን ቦታውንም እንሰራለን። ከዛ በኋላ እኛም እናግዛችኋለን። መሬት ከሰጣችሁ እውቅና ሰጣችሁ ማለት ነው። ያው በፊት እነሱም የሆኑትን ያውቁታል። ያ ነገር እስካሁን ከአእምሮ የጠፋ ሙስሊም የለም።
አዎ መቼም ግን አብዛኛው ነው ብዬ አላምንም። ያው አንዳንዱ ደግሞ ምክንያት አድርጎም እችን ተጠቅሞባት የሚያልፍም ሰው ይኖራል ብዬ ነው የምገምተው። ያው ሁሉም ሰው እንደዛ አይደለም። ምክንያቱም ለሌላ ነገር ብር ይወጣ የለ እንዴ? ኸይር ነገር ሲሆን ስለሚይዘንም ጭምር ነው ብዬ ነው የማምነው። ግን እጃቸው ይፈታ ኢንሻአላህ። አንድ
ነው እንደዛ ነው የምለው።
አንድ ያየሁት ነገር አሁን ለምሳሌ አሁን ከጠቀሻቸው ውስጥ የምግቡ ንጽህና ብቻ ሳይሆን እንትኖቹ ራሳቸው እነዚህ ምግብ የሚቀመጥባቸው ኮንቴነሮቹ አሉ አይደለም? እነዚህ ፕላስቲክ ሳህኖቹ እነሱ ራሳቸው በጣም እጥር ምጥን ብለው በጣም ንጹህ በሆነ ሁኔታ የተዘጋጁ ናቸው። እና ሱብሃንአላህ ቪዲዮ አለ ኢንሻአላህ ወደፊት አቀነባብረን የምናቀርበው ነገር ሰው ሊያየው የሚችለው ነገር ይሆናልና የሚመሰከርለት ምንም ጥያቄ የለውም እሱ። ሰዎቹም ደግሞ ደስተኞች እንደሆኑ እኔም ያነጋገርኳቸው ቪዲዮ የሚያነሳ ነው አለ፣ በጣም ደስተኞች ናቸው። ምናልባት እንደውም አብዱል መሊክ ከቻልክ ያቺ 50 ሰከንድ ቪዲዮዋን አሁን ብታሳይልን ሰዎቹ እዛ ጋር ሲመገቡ የሚያሳይ ነው። በጣም ደስ ይላል። አብዱል መሊክ።
ያው እንግዲህ ይሄ ንጽህናው
ወዳችኋል። ኑሩልን፣ ኑሩልን፣ እንወዳችኋለን። በእናትህ ወዳችኋል። ኑሩልን።
እኛም እንወዳችኋለን።
እኛም እግዚአብሔር።
እንግዲህ እንዳያችሁት ነው። እንወዳችኋለን ኑሩልን እያለ ነበር የሚለው አይደለም ሰውየው። ሌሎቹንም ሰዎች አይታችኋል። በዚህ ሁኔታ ላይ ነው እንግዲህ ከ600 እስከ 1000 ሰው የሚመገበው። ሙስሊሙንም ክርስቲያኑም አብሮ ቁጭ ብሎ ነው ያያችሁት። ቀላል አይደለም ይህን ሁሉ ሰው ማስተናገድ እና በጣም ከባድ ነው። ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንም ወደ አንድ መንገድ የምንሄድ ያደርገን። ሀናን እንግዲህ ፕሮግራማችን ወደ ማገባደዱ ደርሰናል። ግን ከዛ በፊት አንድ መጨረሻ ሳልጠቅሳት የማልፈልጋት ነገር አለች እና እሷን ነገር እስቲ ለሰዎች ብጠቅሽ፣ ምክንያቱም ልብ የሚነካ ነገር ነው እያሰብኩ ያለሁትና እኔን ስለነካኝ እነሱንም ይነካል ብዬ ነው። የኒካህዋን ነገር እስኪ እነዛ ሁለት ጥንዶች ኒካህ ያሰሩት ባቡል ኸይር ላይ እሱን ታሪክ ነው አጫውችን።
ነው ወላሂ ልጁ እንግዲህ ኒካህ አድርጌ እመጣለሁኝ ልጆችን እመግባለሁ ብሎ ነበር። ከአሜሪካን የመጣው በነገራችን ላይ ኢትዮጵያ ነዋሪ አይደለም።
Okay.
ባለቤቱ ነች ኢትዮጵያ ያለችውና ልጆች ማብላት ፈልጋለሁ የኒካህ ቀን ቤት ውስጥ ፕሮግራም ከማድረግ ልጆችን መጥቼ መግባለሁ ብሎ ነበር። እና ያው ኒካህ አድርጎ ወደኛ ሲመጣ ባለቤቱ surprise ነው ያደረገችው። ልብሷን ለብሳ ነው የመጣችው። ለምን በቃ እሱ ይሄን ያህል ከነገተ እኔ ደግሞ ለምን ከሚስኪኖች ጋር አላሳልፍም የሚለውን ያው እሱ የዛን ቀን ወጪ የቻለው እሱ ነው።
Okay.
እና በጣም ደስ ይል ነበር። በጣም ነው ያዘንኩት። አዎ እዛ አደረጉ። ምግብ እንዳየኸው ነው፣ ምንጣፍ ተነጥፎ ሰው
ያን ኒካህ ቀን እዛ ማሳለፍ ከምስኪኑ ጋር ማሳለፍ ፈልገው ነው።
አዎ እዛ ማሳለፍ ፈልገው ነው። ያው እንግዲህ በጣም ደስ ይል ነበር። እንዳየኸው ነው። እናቶች በጣም ያስለቅሱ ነበር። አንድም ቀን ሰርግ ተጠርተን አናቅም። ጎረቤት ላይ ሰርግ ተደርጎ እኛ ተጠርተን አናቅም። አንድም ቀን ጨፍረን አናቅም። ለጭፈራ የሚያደርሰንም ወግም የለም። እንደገና ደግሞ ብሎ ሰርግ የሚጠራን ስለሌለ ጨፍረንም አናቅም ብለው በጣም ዱዓ ያደረጉበት አይተሃል። በጣም ብዙ ሰው ያለቀሰበት ነበር። እንግዲህ እኛም ስስቅም ነበር ሳለቅስም ነበር። አልሐምዱሊላህ ወላሂ ኡምር ሰጥቶን እንግዲህ ቦታ ሰጥቶን አላህ ይሄንን ነገር ትተን ከሄድን መቼም የሙስሊሙ ወቅፍ ነው ነው የምለው እኔ።
አልሐምዱሊላህ
ወላሂ አላህ የፈለገው የሙስሊሞች በጣም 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 ነው የተደሰትኩት። እነሱም በጣም ነው የተደሰቱት። በጣም ልብ የሚነካ ነበር። ቦታው ደግሞ ብትሆን በጣም ያሳዝናል።
አውቃለሁ።
በዚህ አጋጣሚ አላህ ይስጥልኝ እንግዲህ ልጅ ለሙሽሮቹ ኡምር ይስጣቸው ነው የምለው።
አሚን አሚን። ዱዓ አድርጊላቸው። ትልቁ ነገር እሱ ነው። ዱዓሽ ይደርሳል ኢንሻአላህ። መርሐባ ሀናን፣ እንግዲህ ከመሰነባበታችን በፊት እርዳታ ማድረግ የሚፈልጉ ሰዎች በምን አይነት መንገድ ነው contact የሚያደርጉሽ? የአባልነት ፎርም አለ ወይ? ምንድን ነው? ይሄን የመጨረሻ information ለህዝቡ ስጭልና ኢንሻአላህ እንሰነባበታለን።
አለ። አዎ አባል መሆን ይችላሉ። በ account አለን። በ account ኣችን 10318219595 ባቡል ኸይር የበጎ አድራጎት ድርጅት ነው። በራሱ በድርጅቱ ነው ያለው።
እንደገና ቀስ ብለሽ ቁጥሩን ንገሪኝ።
የተለያየ account አለን።
ቆይ ቆይ እየጻፍኩት ስለሆነ ቀስ ብለሽ ንገሪኝ።
ንግድ ባንክ
1000
እሺ 1031
31
82
82
19
19
595።
595። ይሄ account ነው።
ባቡል ኸይር አዎ የበጎ አድራጎት ድርጅት ነው ስሙ። አዎ account ነው የንግድ ባንክ። የአዋሽም አለን፣ የተለያየ account አለን። Text ላደርግልህ እችላለሁ።
Text አደርግልኛለሽ። ቁጥር ደግሞ ቁጥር አንቺን contact ማድረግ ከፈለጉ ስልክ ቁጥሩ ያንቺን ነው የምሰጣቸው።
አዎ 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 የኔን ነው የምትሰጣቸው።
ሌላ ተለዋጭ ቁጥር አለሽ ምናልባት?
አዎ ብዙ ቁጥሮች አለ።
አንድ ቁጥር አንድ ተለዋጭ ቁጥር 0903
09 37 77 77። ይሄ አንተ የምትደውልበት ነው መሰለኝ አይደል?
አዎ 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 እሱ ይሄ ነው። አንድ ተለዋጭ ስጪኝ።
በቃ 09 0909 96 96 96።
በጣም ቀላል ቁጥሮች ናቸው ደግሞ ማሻአላህ።
አዎ አዎ ቀላል ቁጥር ነው።
ኸይር እንግዲህ ውድ ተመልካቾች account number ኡን ምናልባት መያዝ ለምትፈልጉ 1031 82 95 95 no 1031 82 19595፣ 19595 ነው አካውንቱ። ስልክ ቁጥሯ ደግሞ 0903 37 77 77፣ 0903 37 77 77 ወይም ደግሞ 0909 96 96 96፣ ከሁለት በአንዱ ቁጥር እህታችን ሀናንን contact ማድረግ ትችላላችሁ። ኢንሻአላህ ለውጥ ይመጣል ብዬ ተስፋ አደርጋለሁ። ለራሳችን ነው የምንሰራው። እህቴ ሀናን እንግዲህ ወላሂ ምን እንደምልሽ አላቅም። በእኔ በፈርስት ሂጅራና በተመልካቾች ስም ለነበረን ቆይታ ከልብ ከልብ አመሰግናለሁ። ይሄ መጀመሪያችን የመጨረሻችን አይሆንም። ከዚህ በኋላም እንደዚሁ ክትትል እያደረግን የት ደረጃ እንደተደረሰ ለህዝብ እናቀርባለን። ለዛሬው ግን ጊዜሽን ከኛ ጋር ስለተሻማንሽ መቼም ይቅርታ እየጠየቅን ጀዛኪላህ ኸይር። አላህ ሱብሓነሁ ወተዓላ በዱንያም በአኺራም ያስደስትሽ።
ጀዛኩም አላህ ይስጥልኝ ወንድሞቼ፣ አላህ ይጨምርላችሁ። ኢንሻአላህ በኸይር የተገናኙት በአሁን ሰዓት ሰው በብዙ መጥፎ ነገር ይገናኛል። እኛ ደግሞ አልሐምዱሊላህ በዚህ በኸይር እንትን መገናኘታችን ትልቅ ነገር ነው። አላህ ይቀበለን። ሹክረን ጀዛኩሙላህ፣ አላህ ይጨምርላችሁ ነው የምለው።
አሚን አሚን። ለሁላችንም አላህ ይጨምርልን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሀናን።
ወአለይኩም ሰላም ወራህመቱላህ።